ማድረግ አይቻልም፣ ችግር የለውም። እንደገና አስገባኝ ልኬልሻለሁ። ጫት ሐራም አይደለም የተጠላ ነው የሚሉትን ሐራም መሆኑ ማስረጃ ፈልጌ ነው ከቁርአን ከሐዲስ ተናግሬያለሁ። ከዚህ በፊት ብዙ ቪዲዮዎች ሰርቻለሁ። ግቡና download አድርጉት፣ ላኩላቸው።
አሰላሙ አለይኩም ወረህመቱላህ።
አለይኩም ሰላም።
እዚህ ጥያቄ ያለኝ ነው።
እሺ።
ጥያቄ ደግሞ ዘካቱል ፍጥር ማለት ነው። ብር መስጠት ይቻላል? ፍጥር።
አሁን ቅድም ተናገርኩ። ነቢያችን ሰለላሁ ዐለይሂ ወሰለም ብር ስጡ ሳይሆን ያሉት የሚበላ እህል ስጡ ነው ያሉት።
አዎ፣ ማለት እኔ ሴትዮዋ ማለት ነው። እኔ ብዙ ጊዜ እንደዚህ ነው የምንከፍለው እኛ ብለን ተከራክረን ትላንትና አለካ እኔ የዛሬ አመት የአዲስ ነበርኩና እንደዛው ነው የከፈለችው። ለእኔም ስትከፍለው አየሁትና እንዴት ነው ስለው አይ ብር ነው የምንሰጠው እኛ አለችኝ። ከዛ ሀይን ያላየሁትም እኔ ተፈጥሮ እስከዚህ ድረስ እኔ ብር ስሰጥ አላየሁትም ስለው ተከራከረች።
እሺ፣
እኛ ብር ነው የምንሰጠው አለችኝ። እና እኔ ለብቻዬ መክፈል እችላለሁ እንዴ?
እነርሱ ብሩን ሰጥተው ከዚያ በኋላ እነዚያ ብሩን የተቀበሉት ሰዎች ሩዝ ወይም የሚበላ ነገር ገዝተው ለማከፋፈል ከሆነ ችግር የለውም።
አይደለውም። አይ ብር ብቻ ነው እንዲሁ ነው የሰጡት። እኔ ትላንትና እንደዛ ብያት ነበረ።
እንደዚያ ከሆነ አንቺ ከቻልሽ የራስሽን ብትሰጪ በእህል መልካም ነው። 3 ኪሎ ገዛ
እንዲህ ከኔማ የ2 አመት ነው የዛሬ አመትም እንደዛ ነው የከፈለች። እኔ አላውቅም ነበር። በእርግጥ እሷን አዲስ ነበርኩ የዛሬ።
ችግር የለውም። በእህል አንቺ ያንን በገንዘብ ከሆነ የሚሰጡት እኔ በእህል መስጠት ፈልጋለሁ ካልሽ በእህል ስጪ። ነቢያችን ሰለላሁ ዐለይሂ ወሰለም በገንዘብ አይደለም ግዴታ ያደረጉት ዘካተል ፊጥር በእህል ነው። ፈረደ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዘካተል ፊጥር ሳዕን ሚን ተምር ተብሎ ነው የተገለጸው። እሺ ቀጣይ
አይ ይሄ ነው የምጠይቅህ የገባሁት። እሺ በቃ እንደ
ቀጣይ ወንድሜ እንዴ 30 ምስኪን የኢድ በኋላ ማብላት እችላለሁ ወይ? የምን ከፋራ?
Hello፣ ሰላም አለይኩም።
አለይኩም ሰላም
ጥያቄ ነበረኝ።
መርሃባ።
አባቴ 9 አመት ነው ከታመመና ውዱአ ምናምን ማድረግ አይችልም እና ግን ጾም ሰዓት ላይ ይጾማል እና ሰላቱ እንዴት ነው? እሺ አይልም፣ እንትን ሰላቱ አይችልም።
ውዱ ማድረግ አይችልም?
እጁናም እግሩ እና መናገርም አይችልም። ግን እንደዛም ሆኖ ያው እንትኑን ጾም ሲደርስ እሺ አይልም፣ ይጾማል። እና ሰላቱ እንዴት ነው የሚታየው?
እንዴት ውዱ ማድረግ ካልቻለ እናንተ ለምን አታስደርጉትም?
አይ አይቻልም ይላሉ ብዙ ሰዎች፣ ጠይቀን ነበረ።
ካልቻለ ችግር የለም።
ችግር የለውም።
አዎ ካልቻለ ውዱ ለማድረግ እናንተ አግዙት።
ግን መስገድ ይችላል። ችግር የለም አድርገን ነው እሁዷ እንትን ብለን።
አዎ አዎ፣ እንደዛ አድርጋችሁ እንዲሰግድ አድርጉት።
ሽኩረን፣ አመሰግናለሁ። አላህ ይስጥልኝ። ግን አሁን እንደ hello፣
ያ
ግን ቀዳ መክፈል ይቻላል? የበፊቱ የ9 አመቱ?
ቀዳ ሶላቱና
አዎ፣ የሰላት ሰላት።
የ9 ዓመት ቀዳ ሶላት አይከፈልም። ተውበት ያድርግና ለእስከዛሬው ከዚህ በኋላ ይስገድ።
እሺ፣ አመሰግናለሁ።
እሺ አሰላሙ አለይኩም። እኔና እናቴ ሟች ናትና ዘካተል ፊጥር ማውጣት እችላለሁ ወይ? ያ ጀማዓ ለሞተ ሰው ዘካተል ፊጥር ግዴታ አይደለም። ከሞተ ከላስ ያ ሰውዬ ዘካተል ፊጥር የለበትም። እሺ ሰደቃ አድርግላት፣ አላህ ይቀበላል። ዘካተል ፊጥር ለሞተ ሰው ግዴታ አይደለም። ነገር ግን ያ ሰውዬ የሞተው ልክ ለምሳሌ በአሁኑ ሰዓት ቢሞት ዘካተል ፊጥር ቤተሰቦቹ ማውጣት ግዴታ አለባቸው።
ግልጽ ነው አይደለ? በአሁኗ ሰዓት ለምሳሌ ረመዳን አለቀና የመጨረሻ ልክ ዒድ ሊገባ ነገ እንደ ማታ ላይ ፀሐይ ከጠለቀች በኋላ خلاص የዒድ ቀን ገብቷልና የዒድ ሌሊት ገብቷልና ዘካተል ፊጥር የዛኔ ታወጡለታላችሁ።
ሄሎ ሰላም አለይኩም።
ልክ ቅድም ፀሐይ በጠለቀችበት ጊዜ፣ ፀሐይ ከመጥለቋ በፊት ቅድም ላይ አሁን ለምሳሌ ቢሞት ዘካ የለበትም። ከጠለቀች በኋላ ግን በዚህ በሌሊቱ ሰዓት እስከ ጠዋት ድረስ ቢሞት ዘካተል ፊጥር ቤተሰቦቹ ያወጡለታል ማለት ነው።
ሄሎ ሰላም አለይኩም።
አለይኩም ሰላም።
ሰላም ውስጥ እንዴት ነህ?
አልሐምዱሊላህ።
አለ አልሐምዱሊላህ። ትናንትና አጋጣሚ ላይ ብለህ ያው ስለነበር አላስገባሁም እና
ሰደቃ ስናደርግ እንዴት ነው መነየት ያለብን? እሺ ምንዳው ለአባቴ እንዲደርስልኝ ብለሽ ለምሳሌ ለአባትሽ ለሞተው ከሆነ በልብሽ አምላኬ አላህ ሆይ ምንዳውን ለአባቴ ያድርስልኝ ይሄንን ብለሽ በልብሽ ይሄንን ነይተሽ ሰደቃ ማድረግ፣ በአንደበትሽ መናገር አይጠበቅብሽ። ዝም አይደለም። ይህ ነው النية محلها القلب፣ የንያ መገኛ ቦታ ልብ ላይ ነው። والتلفظ بالنية بدعة لأنه لم يرد عن النبي صلى الله عليه وسلم ولا عن الصحابة። አንድ ሙስሊም እናቱ ክርስቲያን ሆና ብትሞት ሰደቃ ማውጣት ይችላል ወይ? ላይ በጣም በሚያሳዝን ሁኔታ አይቻልም ወንድማችን። አምላካችን አላህ ስብሓነሁ ወተዓላ የማይደራደርበት ምህረት የማያደርግበት የኃጢአት አይነት ቢኖር ሽርክ ነው። እርሱን ክዶ የሞተን ሰው፣ በእርሱ ላይ ሌላን አማልክት አምልኮ የሞተ ሰው ምንም አይነት ምህረት አይደረግለትም። አላህ ስብሓነሁ ወተዓላ ኢነላሃ ላ የግፊሩ አን ዩሽረከ ቢህ ብሏል። እኔ አምላካችሁ አላህ በእኔ ላይ ያጋራን ሰው ፈጽሞ አልምረውም ብሏል። ግልጽ ነው አይደለም? ስለዚህ እርሱን ክዶ ለሞተ ሰው ፈጽሞ ምንም አይነት ዱዓም ሰደቃም ኢስቲግፋር ማድረግን አይቻልም፣ ከልክሏል። ቢደረግም አይደርስም። ግልጽ ነው። ሱረቱ ተውባ ላይ በዚህ ጉዳይ ላይ ሲናገር ምን ብሏል? ما كان للنبي والذين آمنوا أن يستغفروا للمشركين ብሏል። ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم ይላል። ለነቢዩም ሆነ እንዲሁም ደግሞ ለእነዚህ ያላመኑት ሙስሊሞች ለከሃዲያን ምህረትን ሊማጸኑኝ አይገባም ብሏል። ስን አይደለም። በክህደት ለሞተ ሰው ፈጽሞ ምህረትን ሊለምኑላቸው አይገባም። እሺ እሺ
አዎ እሱ ጥያቄ አለኝ።
እሺ።
እኔ ከሚስቴ ጋር ባለፈው ከሮም በፊት ተለያይተን ነበርና ከዛ እንደተለያየን 2 ወር ወይም 3 ወር ሳይሞላብህ 20 ምናምን ቀን ያው በ2 ወር ያህል ረጃቱ ለማለት ፈልጌ እሷ block አድርጋ ወጣለች እና ስለዚህ ወንድሟን record አድርጌ ረጃቱ ብያታለሁ። ሚስቴ ሚስቴ ናት፣ በኋላ ችግር እንዳይፈጠር ብዬ ነገርኩት። ሁለተኛ ደግሞ አጎቷንም ደውዬ ኢትዮጵያ ነገርኩት። በኋላ ላይ እኔ እንደተፈታሁ ነው የማውቀው እና የማውቀው ጉዳይ የለኝም፣ ማግባት እችላለሁ፣ ምንም አታመጣም የሚባል ነገር አለ እና እንዴት ይታያል ይሄ?
ኦኬ ያላ ኦኬ 25 ነው ያላ።
የዒዳ ጊዜ ከመጨረሷ በፊት በወራት ሳይሆን በሀይድ ነው። ሶስት ሀይድ አይታ እስክትጨርስ ድረስ ረጃዕቱ ካለ ሰውየው በዚያ ጊዜ ሚስቱ ሆናለች፣ ሚስቱ ሆናለች። ሐታ ራሱ text ኡን ጽፈህላት ራሱ ባይደርስም ረጃዕቱ የሚለውን እስከ ጻፍክ እንትን እስከተናገርክና እስከ ጻፍክ ድረስ ኒካው ተመልሷል።
ለእሷ አላልኳትም መጀመሪያ ማለት ነው።
ኒካው ተመልሷል።
እኔማ በቴሌግራም record አድርጌላታለሁ ግን አላየሁትም አለችኝ። አላየሁትም ብላ ካላየሽውማ ብዬ ለወንድሟ
በቃ አየችውም አላየችውም ዑለሞች ምን አሉ? ዑለሞች ምን አሉ? ሰውየው ሚስቱን በዒዳ ጊዜ ላይ ሳለች የፈታትን ሚስቱን ረጃዕቱ ብሎ ጽፎላት በኔትወርክ ምክንያት ራሱ ቢቋረጥ ኒካው ይመለሳል ብላ፣ ግልጽ ነው አይደለም? ኒካው ተመልሷል።
ወንድሟን ነገርኩት፣ ለወንድሟ ነገርኩት። ለወንድሟ ደግሞ በቃ ዝም ነው ያለው። እሷ ደግሞ እኔ አልነገረኝም መልሶሻል ብሎም አልነገረኝም። አንተም ደግሞ እንዴት ተፈታሁ ነው የማውቀው ምንም አታመጣም ምናምን እያለች ነው።
ኒካው ተመልሷል። ያው በመካከላቸው ያለውን ጉዳይ አስተካክሉት። እሺ አንተ በማስገደድ ሳይሆን ይሄንን ኒካው እንዳለ ነው። የአንተ ኒካሁን አለ በእርሷ ላይ። ነገር ግን አንተ በዚህ
የለኝም እኮ ነው የምትለው። ምን ያለኝ ሀቅ አለብኝ ሀቅ ነኝ ሀቅ ስላለብኝ ስላት አይደለም እኔ መፈታቱን የማውቀው አትረብሸኝ አለች። እሺ በቃ ብዬ ነው የዘጋሁባት።
በዒዳ ጊዜ ላይ ረጃዕቱ ካለ ባል ኒካ አለው። ከዚያ በኋላ ከሆነ ግን ከዒዳ ጊዜ በኋላ ቢሆን ረጃዕቱ ያልካት መብት አላት። የዛኔ ኸላስ ከአንተ አምር ወጥታለች፣ ከአንተ ኒካህ ወጥታለች። ግልጽ ነው አይደለም? ከሶስት ሀይድ በኋላ ቢሆን ኑሮ ይሄንን ያልካት ማለት ነው።
እዚህ ላይ ገብቷል። ለወንድሟ ነው እሷ ስነግረው አብዛኛው ለወንድሟ ነው።
ነገር ግን
በአካሉ እዚህ ላይ የነገርኩት እዚህ በምትለው ነገር ለወንድሟ ነው record ያረኩት። እሷም record ያድርጌላታለሁ ግን አልሰማሁም ነው የምትለው። ወንድሟ ግን ሰምቷል። አጎቷን ደግሞ በኢትዮጵያ ሁለታቸውም ሰምተዋል። ምክንያቱም ደውዬ ልጅቷ record አድርጌ መልሻታለሁ፣ ረጃቱ ብያታለሁ። በኋላ ችግር እንዳይፈጠር ብያለሁ ማለት ነው። አሁን ላይ ደግሞ መቼ ተዘጋግተናል እሷ ጋር እኔ ማግባት እችላለሁ እያለች ነው። ያው ሀራም ካልሆነብሽ ቀጥይ ብያታለሁ።
ያንተ ኒካ አለ በዚህ ላይ። እሺ።
እሺ፣ አመሰግናለሁ።
ቀጣይ ሁሱ ካልፈለገችስ የምትሉ ልጆች ልመልስላችሁ። አሁን በዒዳ ጊዜ እሺ፣ በዒዳ ላይ ሰውየው ሚስቱ ነች፣ ሐቁ ነች። ገብቷቸዋል አይደለ? ሶስት ሀይል እስከ ማነው ሶስት ኒካ አላቸው እንደሚታወቀው። ያንን ኒካ እስኪጨርሱ ድረስ በዒዳ ላይ እስካለች ድረስ ሰውየው አንድ ጊዜ ፈቷት ወይም ሁለት ጊዜ ፈቷት ኒካ እስካለው ድረስ በዒዳ ላይ እስካለች ድረስ ረጃዕቱ ካለ ሚስቱ ነች። ግልጽ ነው አይደለም? እንዳውም ያንን የዒዳ ጊዜዋን ስትጨርስ እዚያው ቤት ሆና እንድትጨርስ ነው አላህ ያዘዛት። ለምሳሌ ፈታትን በል የመጀመሪያ ፍቺ ሁለት ኒካ አላቸው። ያንን የፈታትን ጊዜ የዒዳ ጊዜዋን ሶስት ሀይድ በተከታታይ እስክትጨርስ ድረስ እዛው እቤቱ ሌላ class ተሰጥቷት እዚያ ልትጨርስ ይገባል። ወደ ቤቷ ሊያባራት ብል ሁሉ አይገባም። ግልጽ ነው። አላህ ቁርአን ላይ ምን አለ? يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله ربكم لا تخرجوهن من بيوتهن አለ። አላህን ፍሩ፣ ከፈታችኋቸው በኋላ ሚስቶቻችሁን የዒዳ ጊዜያቸውን ሳይጨርሱ ከቤታቸው እንዳታስወጧቸው አለ። ገብታችኋል አይደለ? ከቤታቸው ብሎ ነው እንዳውም የገለጸው። ምክንያቱም እዚያ የመኖር ሐቅ አላት ዒዳዋን እስክትጨርስ ድረስ። በዚያ ጊዜ ረጃዕቱ ካላት ሚስቱን ሰውየው እንደገና ሚስቱ ትሆናለች ማለት ነው። ልብ በሉ እዚህ ላይ ለምንድን ነው አላህ የዒዳ ጊዜዋን እዛው ቤቱ ትጨርስ ብሎ ያዘዘው? ምክንያቱም አምላክ አላህ ስብሓነሁ ወተዓላ አብረው መሆንን ስለሚፈልግ በዚያ ጊዜ ሰውየው በዚያ በቃ በሚያያት ጊዜ ወይ ምናልባት ተናዶ ከሆነ የፈታ ለምሳሌ ያን ንዴቱ ሲበርድለት እዛው ሲያያት እንደገና ስትማርከው ያን ነገር ያሳለፉትን ሲያስታውስ እንዲመላለሱ ዘንድ ብሎ ነው አምላክ አላህ ስብሓነሁ ወተዓላ እዚያው የዒዳ ጊዜዋን ትጨርስ ብሎ ያዘዘላት ማለት ነው። እና በዚህ ጊዜ ሰውየው ረጃዕቱ ካለ ሚስቱ ትሆናለች። እሺ ካልፈለገችስ የምትሉት ደግሞ በዚያ በዒዳ ጊዜ ላይ ከሆነች እና ካልፈለገች ቀጥታ ያላትን ችግር በሸሪያ ፍርድ ቤት ሄዳ እንትን ትላለች፣ ትናገራለች። እንዲህ እንዲህ አድርጌ ባሌ በቃ ፍች እንድጠይቅ የሚያደርግብኝን ምክንያት አግኝቼበት ረጃዕቱ ብሎኛል። ስለዚህ ኒካዬን አላወርድም እያለ ነው፣ ኒካዬን እንድታወርዱልኝ እፈልጋለሁኝ ብላ ሸሪያ ፍርድ ቤት ትሄዳለች። የዛኔ ያወርድላታል ማለት ነው። ግልጽ ነው አይደለም? በዚህ መልኩ ነው የሚሆነው።
አዎ እሷ እኮ ያለችው ምክንያቱም ወንድሜ አልነገረኝም አልሰማሁም እኮ ነው የምትለው።
እሺ አላ አንተ የጻፍከው በቂ ነው። ለወንድሟ ነገርክም አልነገርክም አንተ የጻፍከው በቂ ነው። በዚያ ጊዜ በዒዳ ጊዜዋ ረጃዕቱ ካልክ ኸላስ ሚስት ትሆናለች።
እሱ ቢነግራትም ባይነግራትም ያው ትበልጣለች ማለት ነው።
ያው ኒካ እንዳለ ነው። ለማንኛውም ማለት ነው ቀስ ብላችሁ ተስማሙ። እሺ ያለውን ችግር ረጋ ብለህ አንተ ለመፍታት ሞክር።
ችግር የለውም። ያው ችግር የለውም። ኢንሻአላህ አመሰግናለሁ።
እሺ መርሀባ። ቀጣይ እህታችን ዝም አልሽ እኮ ላስወጣሽ ነው። يا سلام. آتك من حق وإنك لتعلم ما نريد። በሱዳንኛ ደግሞ قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد።
قال لو أن لي بكم قوة أو آوي إلى ركن شديد. قالوا يا لوط إنا رسل ربك لن يصلوا إليك. ተክቢራ እሺ። الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر كبيرا، والحمد لله كثيرا، وسبحان الله بكرة وأصيلا.
ዛሬው እዚህ በቃለን እንግዲህ።